አደርገው ከተጠቀሰበት ከሚነገርበት ሀሳብ አንጻር መጽሐፍ ቅዱስ እኮ ሲነበብ ለማን ተጻፈ፣ የመጽሐፉ ዓላማ ምንድን ነው? ምናልባት እንግዲህ በቴዎሎጂ አልፈህ ከሆነ ይህን ነገር የአጠናን ዘዴዎችን ተምረን ሊሆን ይችላል ብዬ አስባለሁ። ካልሆነ ግን allegorism ይሰራብንና እንደው እኛ የምንፈልገውን ሀሳብ ብቻ እንዲያጠናክርልን ሌሎች መጽሐፍ ቅዱሶችን መጥቀስ ይሆንብናል ነው። ስለዚህ አሁን በደንብ እንድታስተውሉ የምፈልገው በሮሜ መልእክት ምዕራፍ 10 ቁጥር 10ም የተጻፈው የሚያወራው ስለ ዘላለም ድህነት ቢሆንም ብቻ የሚል ቃል ግን የለውም። ብቻ የሚል ቃል የለውም። ምክንያቱም የሚለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ okay፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይሄ ነው እያስረዳ ያለው። ልክ ዮሐንስ ወንጌልም እንደዛ ብቻ የሚል ቃል የለም። በእርሱ የሚያምን የዘላለም ሕይወት እንዲኖረው ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል። ለምን? በእርሱ የሚያምን የዘላለም ሕይወት እንዲኖረን። ለዛ እኮ ነው ኦርቶዶክሳውያን ክርስቲያኖች በእርሱ ያመነው ለምንድን ነው? የዘላለም ሕይወት እንዲኖረን እኮ ነው። በእርሱ ያመነው ምን ነው? ከሰማያት እንደመጣ፣ ከእናታችን ከቅድስት ድንግል ማርያም እንደተወለደ፣ በምድር ላይ ለ33 ዓመት ተኩል ተመላልሶ በጨካኞች እጅ ስለኔና ስለአንተ ስለ ዓለም ኃጢአት ሁሉ ሞትን እንደቀመሰ፣ ሞትን ድል አድርጎ እንደተነሳ፣ ከዛም ደግሞ ሐዋርያት ሕዝቦች እያዩት ከፍ ከፍ ብሎ እንዳረገ፣ ዳግመኛም በሕያዋንና በሙታን ላይ ሊፈርድ እንደሚመለስ እናምናለን። ይህን ያምነው ለምንድን ነው? የዘላለም ሕይወት እንዲኖረን አምነናል። ገብቶሃል አይደለ? ስለዚህ ቃሉን በተጠቀሰበት ጥያቄው ስትጠየቅ ወንድማችን ቤሊ ለዛ ጥያቄ የሚመጥን ጥቅስ ነው ማምጣት መቻል ያለብህ። ለምሳሌ ኢየሱስ ብቻ አዳኝ ነው ለሚለው ጥቅስ የሐዋርያት ሥራ ምዕራፍ 4 ብናመጣ እሱ ኢየሱስ ብቻ አዳኝ አይደለም ለማለት ሳይሆን ስለ ዘላለም ሕይወት ድህነት ግን አይደለም የሚያወራው። በእነዚህ አይነት መልኩ አውዳዊ በሆነ ጥቅስ ብታመጣ እዚህም ያለው ያተርፋል፣ እኛም እናተርፋለን፣ አንተም ትክክል ትሆናለህ። ካልሆነ ግን መጽሐፍ እንደሚናገር አንተንም የሚሰሙህንም ታጠፋለህ እንደሚል አንተንም እኛ የምንሰማህንም ማጥፋት እንዳይሆን መጠንቀቅ ያስፈልጋል ማለት ነው። አሁን ወደ ርዕሱ መተን በርዕሱ መነጋገር እንችላለን።
ወዳጅ ቆይ 30 ሰከንድ እችን ሀሳብ ልንገርህ። አሁን አንተ ያመጣህልኝ ጥቅሶች በሙሉ ከኔ ጋር የሚስማማ ነው። እነዚህ ሁሉ የዞርካቸው ጥቅሶች ኢየሱስ ብቻ እንደሚያድን ነው የሚናገሩት። ሌላ የዘላለም ሕይወት አዳኝ አላስገባህም። ማንም ማንም አልመጣም። አንተም ስጠቅስ የነበረው እኔም ስጠቅስ የነበረው አዳኙ በዛም በዛም ኢየሱስ ነው። ኢየሱስ ብቻ ያድናል ስንል ለምንድን ነው የምትቃወሙት ነው? አንተም ያመጣቸው ጥቅሶች በሙሉ ሌላ
ወጣ እንዴ? Okay። አንድ ጥያቄ ጠይቆ ነበር። እምነት ብቻ ለምንድን ነው የሚል ነገር ጠይቆ ነበር። ከቻልክ ግባ። እምነት ብቻ ያድናል የሚለው አጋንንታዊ ትምህርት ስለሆነ ያዕቆብ ስለሚቃወመው በመልእክቱ ያዕቆብ እምነት ብቻ ሊያድን ይችላልን ብሎ ስለሚቃወመው።
አረ ጳውሎስ ይግባ ይቅርታው። ስህተት እኮ እየተናገረ ነው የሚሄደው እሱ።
አይ ለምን ታስወጡኛላችሁ?
እየረጨ እንዴት ነው የምታስገቡት ይህን ሰው?
ለምን ታስወጡኛላችሁ?
ነው ወይም ደግሞ በስርዓት እንዲያወራ ማድረግ ነው። አሁን የሆነ ነገር ጥሎ ነው የሚሄደው ወይም ደግሞ የሆነ ነገር እንትን ይላል ይሰራል። ይሄ እንደዚህ አይነት
አይ በስርዓት እኮ እያወራን ነው። መፍራት እኮ አያስፈልግም።
እኛ ኢየሱስ ክርስቶስ
እውነትን ተጋፈጭ እንጂ አትፍሪው። እውነትን ለምን ትፈሪዋለሽ?
ምንም እውነት አላወራህም እኮ አንተ እየወቀስክ ነው ያለው።
ኢየሱስ ብቻ ነው የሚያድነው። ከሁለታችንም ተስማማን። እሱ የሚያመጣው ጥቅስ የሚያድነው ኢየሱስ ነው አለ። እኔም የሚያድነው ነው ኢየሱስ ነው። ሌሎች አልመጡም። ሌሎች ማንም
ኢየሱስ ብቻ እሺ፣ ኢየሱስ ብቻ የአባቱስ ፍቃድ የመንፈስ ቅዱስ ፍቃድ የለበትም። ኢየሱስ ብቻ ነው የሚያድነው።
ኧረ እኛ ሶስት አምላክ አናመልክም እህቴ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የምናመልከው። እንዴት ትነጣጥያቸዋለሽ?
ቆይ እኔ አሁን ሶስት አልኩ፣ ሶስት አላልኩም
እኮ ታዲያ የምትነጣጥዪው ምንድን ነው? አንድ
ከዛ አይነት እይታ ወጣ ትሉና እናንተ በክርስትና mind ታመጡትና አምላክ እንደዚህ እንደዚህ ለምን አልሆነም አለ እኮ ሂደ እሱ ሰማይ ቤት ስትሄዱ ጠይቃላችሁ ነው የሚባሉ። እንደዚህ ለሚሉ ለምን ሶስት ሆኑ፣ ለምን በሶስት አካል ተገለጸ ካላችሁ ሰማይ ቤት ሄዶ መጠየቅ ቀላሉ በዘዴ እሱ ነው። ሰማይ ቤት ሲሄዱ ይጠይቃሉ። ከዛ በተረፈ እኛ በክርስትናችን ምንድን ነው አምላክ አለ። የአምላክ ራሱን የአንድ አምላክ በሶስት አካል ተገለጸ፣ እሱን እናምናለን። እንዴት ሰው ሆነ የሚለው ደግሞ እሱ ፈለገ ፈለገ አደረገ ሆነ። ምክንያቱም ሰው ሲፈጠር እሱ ስለፈለገ እንጂ እኛ ሰው መሆን ፈልገን እንስሳ መሆን ፈልገን እንዳለ ሆነው ሁሉ እሱ በፈለገው መንገድ የፈለገው ሆነ። እኛ የሆነውን ነው አሜን ብለን መቀበል ያለብን።
እና ከዛ አኳያ ነው ይህ philosophical ጥያቄ ስለሆነም ነው ትንሽ ወጣ ያለ ነው ያልኩት። ለዛ ነው ጥሩ ነው ያልኩት፣ መናገርም እፈልግ ስለነበር። ምክንያቱም ብዙ ሰዎች ያነጻጽራሉ። እንዴት አምላክ ሊሞት ይችላል ማለት እኛ ምን ያገባን፣ እኛ ምን ያገባን ማለት ደግሞ ወደ ሌላ አማርኛ እንዳታዞሩት። እኛ የሚመለከተን ምንድን ነው? የገለጸልን ነገር አለማመን ብቻ ነው የማንችለው። ከዛ ውጭ ግን የሆነው ሁሉ ሆኗል። በቃ እሱ የሆነው ነገር አሜን ብለን መቀበል አለብን። አንድ ጸባዩን የምንወደውን ሰው ጸባዩ የማያምር ከሆነ ጸባዩን ችለን የምንኖር ሰዎች አለን። አይደለም አምላክን፣ አምላክ እሱ የፈጠረ አካል ቀርቶ ማለት ነው። እና
በነገራችን ላይ አምላክ ሞተ ስንል በነገራችን ላይ ጥንቃቄ ማድረግ አለብን። አምላክ በስጋ ሞተ ነው እንጂ አምላክ ሞተ ብለን እኛ አናምንም። ማለት ለመለኮት ይነገርለታል ከስጋው አንጻር የሚለው ነው። ቤተክርስቲያናችን ለመለኮትም ያው ቃል ስጋ ሲሆን አልተለያየም እና ለመለኮት የሚነገርለታል በሚለው ይያዛል እንጂ እኛ አምላክ መለኮት የሚሞት ባህሪ ያለው ብለን አናምንም። እና በስጋ ሞተ በመንፈሱ ግን ሕያው ሆነ ነው። በስጋውን የሞተ ይላል መጽሐፍ ቅዱስ እንጂ መለኮት ሞተ አይልም። እና ማነት ጠያቂዋ እህታችን አለሽ?
አለው የኔ ውደት፣ እግዚአብሔር ይመስገን። ሎቱ ስብሐት ይቅርታ ጥያቄውን ስለጠየኳቸው፣ ያው ይሄ የአሕዛብ ጥያቄ ነው እንማማርበት ይሆናል ብዬ ነው። በእርግጥ
ኧረ normal ነው። በክርስትና ሁሉም ይፈቀዳል። እንዳልኩሽ ግን መዘባበት በአምላክ ላይ መዘባበት ብቻ ነው እንጂ ለማወቅ መጠየቅ ኃጢአት አይሆንም፣ ሆኖም አያውቅም በእኛ በክርስቲያኖች።
እኔ ራሱ ከአምላክነት ያለፈ ማለት አንዴ ቴሌግራም ላይ በጣም በቃ ረቀኩኝና ከአምላክ በላይ በቃ ከአምላክ በላይ ሂጄ ነበር ማለት እንትን ረቀኩኝና አምላክን አልፌው የት እንደሄድኩኝ በጣም በቃ አንዳንዴ ስትረቁ ወይ ደግሞ የሆነ የምታስቡት አስተሳሰብ ሌላ ውስጥ ይገባል። እንዝጋው ግን ምንድነው የመለሰኝ? ለእግዚአብሔር የሚሳነው ነገር የለም በቃ የሚለው ቃል ሁሌ ደስ ይለኛል። እግዚአብሔር የሚሳነው ነገር የለም። እንዲ አምላክ እኔ እኮ የማይጠይቅ ጥያቄ ራሱ ጠይቄ ብቻ የእግዚአብሔር ምስጋና ይሁን። ቀጥይ።
እሺ ያው እንግዲህ አምላክ እንዴት ተወለደ ብለው ይጠይቁናል። በእርግጥ አምላክ ቃሉን ይፈጽም ዘንድ የማይታበይ ስለሆነ ተወልዷል። እናንተ እንዳላችሁትም ሆነ ያው እነሱ ግን ይጠይቁናል። ለዛ መልስ ሲሆን
ከአባቱ ነው ወይስ ደግሞ ከቅድመ ዓለም ነው ወይስ ቅድመ ምንድን ነው? ድህረ ዓለም?
ድህረ ዓለም ነው ወይስ ቅድመ ዓለም ነው ጥያቄሽ መክሊት? ትንሽ ግን ይቆራረጣል net ሽ ነው መሰለኝ።
አዎ ትንሽ ኔትወርክ ስለሚያስቸግረኝ ነው።
ቅድመ ዓለም ቅድመ ዓለም ነው ድህረ ዓለም ነው ጥያቄሽ?
አይ ድህረ ዓለም ይሰማል አይደል?
አዎ ይሰማል።
ድህረ ዓለም።
ድህረ ዓለም ከድንግል ማርያም።
ከድንግል ማርያም እንዴት ተወለደ የሚል ጥያቄ ነው የሚጠይቁት እና ለዛ ነው ልጠይቃቸው የፈለጉትኝ። መልሳችሁታል። መልሳችሁ ጥያቄ አይደለም። እሺ።
እንዴት ተወለደ የሚለው እግዚአብሔር በእግዚአብሔር አሰራር በራሱ አሰራር እዛው እኮ ይናገራል እኮ ሉቃስ ላይ እንዴት እንደተወለደ ምናምን እንዴት እንደሚወለድ ምናምን ይናገራል። እና እግዚአብሔር እንዴት የሚለው ነገር ይቺ እንዴት የምትለው ቃል ናት ብዙ ጊዜ ማታግባባን እና
እንዴት ለሚለው
ለእግዚአብሔር የሚሳነው ነገር የለም።
እሱ ከአእምሮ በላይ ነው። እንዴት ለሚለው ቃሉን ይፈጽም ዘንድ ክርስቶስ ያው ተወልዷል ብዬ እላለሁ እኔ እንዳስተማሩን አባቶች።
ያው በእርግጥ ለእኛ ለአእምሯችን እኮ ሁላችንም ይከብደናል። አምላክን ያክል እንዴት ተወለደ ብለን እንትን እንላለን። ሁላችንም ጥያቄ ውስጥ ግን ለእግዚአብሔር የሚያቅተው ነገር የለም።
ከአእምሮ በላይ ስለሆነ።
በቃ እኛ በእኛ አእምሮ ነን፣ በፍጡር አእምሮ እንዴት እንላለን። ለእግዚአብሔር ግን የሚሳነው ነገር የለም። Okay፣ ለእግዚአብሔር የሚሳነው ነገር የለም። ለእሱ ነው የማያቅተው፣ ለእኛ በጣም ነው የሚያቅተን። ያን ነው ቪዲዮ post አድርግ ያለው ሰዎች repost አድርጎልኝ እያለ ነው።
ናግባ ናግባ። በዚሁ አጋጣሚ ግን
መለኮት ከስጋ ተዋህዷል አልተዋህድም?
መለኮት ከስጋ ማለት ለወልድ ነው። በተለይ አካሉ ለወልድ ነው።
ለወልድ በተለይ አካሉ
ተዋህደ ማለት ተቀላቀለ ማለት አይደለም።
አይደለም።
ትንሽ
ቃል መለኮት
ቀጥ ፊ ትንሽ እየተንኮሻኮሸ ነው። ዮናታን ያኛው account ምን ሆኖ ነው? በጌታ ያኛው ብዙ I think እሱ ነው እንዴ እንጃ ይሆን እንትን ስትል ሰምቻለሁ ብዬ ነው። ዮናታን የሚለው ገብታችሁ repost like አድርጉለት። ቪዲዮ ስለለቀቀ እንትን አድርጉት። ተለቀቀልህ? ኧረ እንኳን ደስ ያለ። እኔማ በየቤት ስቃይ ሲያሳዩ ጊዜ እኮ ነው ያሳዘንከኝ። ቪዲዮ ካላበራ በዚሁ አጋጣሚ ዮናታን መልስላት እነሱ እስኪመጡ ድረስ እንትን አድርጉ። እንዳልኳቸው በክርስትና እየመዘናችሁ ክርስቲያኖችን join ማድረግ አለባችሁ። Follow እነሱን ተከታተሏቸው። ዮናታንም ጥሩ ልጅ ነው። Especially እንደ ክርስቲያን ከትህትና ነው የሚጀምረው። የኛ ክርስትና እንደ አንድ ክርስቲያንና ያ ትማሩበታላችሁ። ትምህርቱንም እንዳለ ሆኖ ነው፣ ያው ትምህርቱ እንዳለ ሆኖ ከትምህርቱ ባለፈ ግን ትህትናም ደግሞ ያው ወሳኝ ነገር ነው። በክርስትና ሰውን ማክበር ትህትና ወሳኝ ነገር ነው። እሱን ታዩበታላችሁ። ልጅ በጣም ጎበዝ ነው እና ቀጥል። እሷን ምንድን ነበር ጥያቄዋ? በኢየሱስ ስም ረሳሁት። እኔም ብቻ እሱ መልስላት።
አዎ፣ እኔን ግን አትንሽኝ። ዮናታን ከፍ አድርገው። ዮናታን ወንድማችን እንዴት ነህ? እሺ repost እናደርጋለን። እሱን ከፍ አድርገው። እኔ እኮ shame ያዘኝ ከፍ ብዬ እና የእህታችን ጥያቄ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ መለኮቱ ተዋህዷል ወይ ነው ጥያቄዋ፣ አይደለ እህታችን?
አዎ።
እንደዛ ነው የሰማሁት።
እኔ ራሷ
መለኮት ተዋህዷል። መለኮት ይዋሃዳል። መለኮት ስጋን ተዋህዷል ወይ ነው
ወልድ
ታቀላቀለት ነው።
አስተካክለሽ መልሽላት። የማልያም እሷ ካጣመመችው አንቺ አስተካክለሽ መልሽ። Normal ነው እኮ አሁን።
እናንተ ናችሁ እኮ ያጣመማችሁ። እሷ ልጅቷ ጠያቂው አይደለም ያጣመመችው።
እንደዛ እሺ።
Okay፣ ዮናታን ከፍ በል። ዮናታን ከፍ በል።
በቃ ተዋህደ እኮ ነው። በቃ ተዋህዷል ነው መልሱ።
ከፍ አድርጉት።
አንቺ ምግብሽን ብይ ፍችን ምንድን ነው የምትይኝ አሁን?
ብይ እፍዬ ብይ።
እኔ አሁን ሴቶችን በላይ ያረኳቸው mute አድርጊ። አሁን አንቺ ህይወት የምትባዩ ሴቶችን በላይ ያረኳቸው እነሱ ያው ከብዙ ነገር አኳያ ነው። እነሱ ይቆይና አሁን ቀጥል ዮናታን፣ እሱን አስረዳን።
ሁላችሁም ሰላም ብያለሁ። ኤፊ፣ ህይወት፣ ቲናሙስ፣ መክሊት፣ ሩሃማ። ኤፊ መልሰዋለች። መለኮት ስጋን ተዋህደ ነው እንጂ መለኮትን ተዋህደ የሚል አስተምሮ የለምና መለኮት ስጋን ነው እየተዋህደው ምን ማለት ነው? ልክ ዮሐንስ ወንጌል ምዕራፍ 1 ላይ ቃልም እግዚአብሔር ነበርና ያ ቃል እግዚአብሔር የሆነው ቃል ቁጥር 14 ላይ ቃልም ስጋ ሆነ የሌል ስለሆነ እግዚአብሔር ሰው ሆነ እያለ ነው። የሰውን ባህሪ የራሱ ባህሪ ያደረገ እንጂ መለኮት ተዋሃደ አንልም። ስጋን ተዋሃደ እንጂ መለኮት ስጋን ተዋሃደ እና እንዲህ ይስተካከል። መክሊት ከገባሽ።
ገብቶኛል ወንድሜ፣ ቃል ያሰማልኝ።
አዎ፣ ጥያቄ ያላችሁ በዚህ አጋጣሚ መግባት ትችላላችሁ። እስከዛ ድረስ ሩሃ ሁላችሁ ነው። ይቺ ልጅ እኮ ልታሳስተን ነው በዚህ ጠዋት ክደኝ ክፈች እያለች አዛረገችን እኮ እኛ አልበላን። ምንድን ነው የምታሰቃዩን? ሁላችሁም በኢየሱስ ስም አሁን ጥያቄ ያላችሁ መግባት እስከዛ ድረስ መጠየቅ ትችላለሽ። ቅድሚያ ለሴቶች ነው፣ ሴቶች ይመልሳሉ። ከዛ በኋላ ወንድማችንም ስላለ እሱ ይመልሳል። ካለሽ ቀጥይ መክሊት እስኪገቡ ድረስ።
እኔ ምንም ጥያቄ የለኝም። እንደሁ ልጠይቅ ብዬ ነው እንጂ በኦርቶዶክስ ተዋሕዶ በኩል ምንም ጥያቄ አለ?
ቢያንስ ልክ።
ነሽ። ግን ምን አለ ሰዎች የሚጠይቁሽም ቢሆን ለመማማር እስከሆነ ድረስ አይ ምሽት ከዛ ኳያ እንትን አድርገን እንትን ማድረግ አለብን። ገባሽ? ለመማማሪያ ስለሚሆነ ሩሃማ ባይሆን ህይወትን ጠይቂያት ውዷ።
ወይ ምን አልከኝ ፍቅር? ሰላም ናችሁ?
ኧረ ዝም ብሎ ነው ውዷ። እንዴት ነሽ?
ዮኒ፣ መክሊት፣ ከስርም ከላይም ያላችሁ ሰላም ብያለሁኝ። ምን አልከኝ?
አይ አንቺም እየተማርሽ ነው። ቀጣይ ተጠያቂ ስለምትሆኚ ህይወት እንደማትፈታሽ ታውቂያለሽ። አሁን ጠይቂያት እንደፈለግሽ አድርገሽ እያልኩሽ ነው።
አልገባኝም እኮ ምንድን ነው?
ጥያቄ ካላችሁ ጠይቋት። ስለፈለግሽው ነገር በእስልም ማለት ስለ ወጥ ምናምን አይተሽ ነው እንደ ገባሽ? ወጥ አሰራ ልትጠይቂ ነው እንደ ገባሽ?
እኔ መግባቴንም አላየሁም። ሲጀምር ደንግጫለሁ። ስሜ ሲጠራ ጭመቂ ላይ ሂዊን ልጭመቃት እስልምና ነው ክርስትና?
ኧረ በሁለት አገላብጠሽ ጨመቂያት።
ጨምቃታለሁ። ታሳድገኛለች ስለማታውቅ ነው።
አለን። ጥያቄ ያላችሁ አሁንም መላክ ትችላላችሁ በየትኛውም እምነት።
ግን ለሁላችሁም አንድ ጥያቄ ልጠይቃችሁ።
ለሁላችንም አላልንም። እኔ ለህይወት ነው ያልኩት።
ቻሌ መልስ ነው፣ ምን አገባኝ።
አዎ እንደዛ በይ።
ኢየሱስ ምንድን ነው ወልድ ምንድን ነው መለኮት ከስጋ ተዋህድ አይደለ? ሰውም አምላክም ነው ስንል ስጋዊ ማለት ስጋው አምላክ ሆነ ማለት እንችላለን። ስጋ አምላክ ሆነ ማለት እንችላለን። ጥያቄ ግልጽ ነው።
ጥያቄሽ ግልጽ ነው። ኤፍ ያለሽ ወይም ህይወ ያለሽ መጀመሪያ አለሽ ህይወት ኤፍ ያለሽ?
እኔ እኮ ታስጽፍ ያላያችሁ
አለው አይለው።
ቀጥይ ቀጥይ።
ታስጽፍ ያለው እኮ የለውም ብዬ።
ቀጥይ ቀጥይ መልሽላት።
እሺ እስኪ ድገሚ ውዷ አንዴ። እሺ አይ አንዴ ትድገሚልኝና እሞክራለሁ፣ ችግር የለውም።
ደግሞ ጀመራት ይች ልጅ። እሺ ካሜራ አጥፊ ተረድቶናል።
ዛሬ ምግብ
በቃ እናውቃለን። ምግብ ትችያለሽ፣ ትሰሪያለሽ፣ መብላትም ትችያለሽ። ጌታ ሆይ አንቺ የሰው ዓይን ጥሩ አይደለም አልያዝም ማለት ምንድን ነው? ቃል ስጋ ሆነ። አዎ ቃል ስጋ ሆነ፣ መለኮት ከስጋ ተዋህደ፣ ሰውም አምላክም ሆነ እንላለን። ግን ስጋ አምላክ ሆነ ማለት እንችላለን ወይ? ስጋው አምላክ ነው ብንባል፣ ስጋው አምላክ ነው ብንባል መልሳችሁ ምንድን ነው?
ስጋው አምላክ ነው፣ መለኮቱ አምላክ ነው ምናምን ተብሎ አይከፋፈልም። አንድ አካል አማኝ ስለሆነ ግን ያ አንዱ ኢየሱስ ክርስቶስ ሰውም አምላክም ነው ወይም ደግሞ ሰው የሆነ አምላክ ነው እንላለን። ግን ምንድን ነው ሰውነቱ አምላክ ሆኗል ወይ ለሚለው ምንድን ከፍ ከፍ አድርገው የአምላክነትን ባህሪ ሰጠው ይባላል እንጂ ስጋው አምላክ ነው መለኮቱ ሰው አይደለም ምናምን የሚባል ነገር የለም። አንድ ባህሪ አንድ አካል ስለምናምን አንነጣጥለውም። የኒስጥሮስ አስተምሮ ነው ይሄ። በሰውነቱ አምላክ አይደለም በመለኮትነቱ ሰው አይደለም እያለ የሚከፋፍለው ማለት ነው። ስለሆነ አይነጣጥልም ነው ሩሃማ።
እኮ አሁን ከማርያም የነሳው ማለት ከማርያም ነው ስጋ ነው የነሳው። ከዛ ከማርያም የነሳው ስጋ አምላክ ነው ተብሎ ለሚጠይቅ ጥያቄ እንዲህ ብለን አሁን መልሰው ማለት ነው። ሁላችሁም እንድትመልሱልኝ ነው ፈልገው እንጂ ይሄ ጥያቄ የሆነብኝ ምናምን ብዬ እንትን ለማለት ሳይሆን at least እንዲህ ቢባል ምንድን ነው የሚመለሰው፣ ሁላችሁ ምን ትላላችሁ የሚለው ለማወቅ ነው።
Okay እሺ፣ ኤፊ የለችም መሰለኝ። ያፌት ይቀጥላል። ግን መነጣጠል የለም ነው። ከማርያም የተወለደው ስጋ እንዲህ ነው እንዲህ ነው የሚባል ነገር የለም። አንዴ ተዋህዷል። ያ አንዱ ኢየሱስ ክርስቶስ ነው። ሰውም አምላክም የሆነ እንጂ በስጋው ሰው ነው እንዲህ እንዲህ ተብሎ አይነገርለትም። በስጋው አምላክ ነው ምናምን ተብሎ ተከፋፍሎ አይነገርለትም። እና የአንዱ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው አምላክም ነው ሰውም ነው፣ ወይም ደግሞ ሰው የሆነ አምላክ ነው። እና ያፌት የምጨምረውን ነገር ካለ ቀጥል።
ሰላም፣ እንዴት ናችሁ?
ነህ? ደህና ነህ?
አለሁ። እሺ፣ አይ በመጀመሪያ ኒስጥሮስ ስለተነሳ clarify ማድረግ አለብን። ኒስጥሮስ ትምህርት ምን አይነት ትምህርት ነው የሚለው ነገር ነው። ኒስጥሮስ ምን አይነት መምህር ያስተምር ነበር? ኢየሱስና ቃል የተለያዩ ሁለት person ኦች ናቸው ብሎ ነበር ሲያስተምር የነበረው ማለት ነው። እና ሁለት person ኦች አሉ። የእሱ ሁለት ባህሪ በነገራችን ላይ ሁለት person የሚጨምርበታል። ኢየሱስ እና ቃል የተለያዩ ነገሮች ናቸው። ማርያም የኢየሱስ እናት እንጂ የቃል እናት አይደለችም። ወይም she's not Theotokos እያለ ነበረ የተናገረው፣ የአምላክ እናት አይደለችም የሚለው ነገር ነበረ ሲናገር የሚናገረው ማለት ነው። ሌላው አምላክ ስጋው አምላክ ሆኗል ማለት ከተባለ አይነጣጠልም። በነገራችን ላይ አይነጣጠልም። አይነጣጠልም ሲባል ከነጠልሹ ኒስጥሮስ ነው። ኒስጥሮስም እንደዛ ብሎ ስለሚያስተምር ስለነበረው ስለዚህ ስጋውን ከፍ ከፍ አደረገው ይባላል። ነገር ግን አይነጣጠልም የሚለው ነገር ነው ምላሽ ሊሰጥ የሚችለው ማለት ነው። እና ያው ዮኒ ካለው ነገር ሌላ ነገር እኔም አልጨምርም። ምናልባት እዚህ ጋር ኒስጥሮስ ላይ ያለው ነገር ኒስጥሮስ የሳተው ነገር ስለነበረ ነው። ኒስጥሮስ እንደዚህ ብሎ አልነበረም ሲል የነበረው። ኒስጥሮስ እኔ ባልኩበት መንገድ ነበር ሲል የነበረው እና እኔ ያው እንደዛ ነበር። በማንኛውም ቀጥል። ሌላው በተረፈ የሆነ ነገር ያለው ነገር ልክ ነው።
አሁን ሁሉም መልሰውልሻል። ሮሃ ከተዋህዶ በኋላ ለየብቻ አይጠራም ብሎሻል። አይነጣጠልም ስጋ ምናምን ተብሎ አይነጣጠልም ተብለሻል። የተመለሰልሽ ይመስለኛል።
እንዴት ናችሁ?
ቆይ አሁን አንዱን ጠይቅና ትመልሻለሽ።
እስቲ ተመለስ። Mute አርግ እንዴ ቤት ደህና ነሽ?
ለምንድን ነው የአንቺ ሰላም የምትያት? አሁን እሷ ስንት እንዳቃጠለችን እኮ አላየሻትም። ዝም በይ ሮሃማ። አሁን እንትን ትያለሽ እንዴ?
እላያቸው ላይ ምግብ ሰርቼ ጨርሽባቸው እኮ ነው። አሁን ተቃጥለዋል። አንተ
ጭራሽ እኮ እየበላች ነው። እየሰራች ብቻ ሳይሆን አሁን እየበላች እኮ ነው። ግፍ ግፍ እኮ ነው።
በላ ይሰራል እንዴ? እንዴ ርቦኝ ታዲያ ቀልዳል።
እና ታዲያ ለምን አታጠፊን ካሜራ አብረተሽ?
አንተ ቤት እኔ mute አድርገህ እንዴ? እሺ እንዴ የት ሄዱ ሁለቱ? የሆነ እናንትና በበት የተሰወሩ ጥያቄ ስትባል ከተታችሁ
እሺ ገዝቱ ጥቁር ብቻ ነው የሚታየኝ ከአንቺና ከህይወት በስተቀር፣ ከኔ ግን ከእናንተ I don't know።
ወጡ እኮ ሁለት ወንዶች ወጡ።
ወጥተዋል ወጥተዋል።
አንተም አለቅ አንተም ጠቁረሃል፣ አትታየኝም።
አዎ አሁን ልቀላ ነው ትንሽ አብስላኝ ኤፌሶን ነች ያጠቆረችኝ እንደዚሁ። ቀጥ ያው
ያው ከፍ በል እስኪ። እሺ ያው አንዳንዴ ለማስረዳት ምናምን
ዝቅ አድርጉኝ፣ እኔን ዝቅ አድርጉኝ ወዳለሁ።
ያው እንዴ ከፍ ማለት የማይወድ ትውልድ ምን ይደረጋል? እሺ አዎ እንደዚህ እሺ። አይ የጌታችን አምላካችን ስጋው ያው ከቅድስት ድንግል ማርያም ዘርን ተካፍሎ አይደለ የያዘው፣ ከጊዜያት በኋላ ነው የያዘው መቼም እንደሚታወቀው ማለት ነው። እና ከዘላለም ያለ ስጋ ሳይሆን ከቅድስት ድንግል ማርያም ዘርን ተካፍሎ ነው የያዘው፣ ወይ ደግሞ ስጋና ደግሞ ተካፈለ ስለሚል ማለት ነው። እና የጌታችን የአምላካችን ኢየሱስ ክርስቶስ ስጋን በተመለከተ መልኩ አባቶች፣ የቤተክርስቲያን አባቶች የሚባሉት ይሄ ጌታም አደረገው የሚለውን ለስጋው ነው ተብሎ ይነገርለታል። እንትን ላይ የሐዋርያት ስራ ላይ ያለው ማለት ነው። እና ለስጋው እንዲህ ተብሎ ይነገራል። ግን ከመከፋፈል አንጻር ምናምን አይደለም፣ ወይ ደግሞ ስጋውን ስናነሳ መለኮቱን ለይተን አይደለም። እና ጌታም ክርስቶስ አደረገው የሚለው ከስጋው አንጻር ነው። ዘላለማዊ ያልነበረው፣ ገዢ ያልነበረውን ስጋ ጌታ አድርጎታል፣ ገዢ እንዲሆን አድርጎታል። Okay፣ የማይሞት የማይበሰብስ አድርጎታል። እና ያንን በተመለከተ መልኩ ለስጋው በተመለከተ መልኩ በዛ ነው። እና ዮሐንስ አፈወርቅ ትርጓሜ የምትመለከቱ እንደዛ ብለው ነው የፈቱት። Catena Bible ላይ ገብታችሁ ማየት ትችላላችሁ። እንግሊዝኛ ወደ አማርኛ ተርጉማችሁ ራሱ መመልከት ትችላላችሁ። እና ግን እንደ ቅድም ወንድሞችም እንዳሉት ከተዋህዶ በኋላ ቃል ስጋ ክርስቶስ ኢየሱስ ስግው ቃል ከሆነ በኋላ መከፋፈል አይቻልም። እና ግን አንዳንድ ሰው ሲመጣ ልታስረጁ ስትፈልጊ ግን እንደዚህ እንደዚህ ብለሽ ታስረጂዋለሽ ማለት ነው። እና አይከፋፈልም። ጌታም አድርጎታል። አዎ ጌታ አድርጎታል፣ ገዢ አድርጎታል። የተደረገ ነው። ግን አንከፋፍለውም። ስግው ቃል ኢየሱስ ክርስቶስ በስጋ የተገለጠው አምላክ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ብለን ነው የምናምነው ማለት ነው። ክርስቶስ የማይከፈል ያ ነው።
እሺ፣ ቃሎት ያሰማልን። ሄዊ የምትጨምሪያለሽ? መክሊት የምትጨምሪያለሽ?
መክሊት የለችም እኮ ሁሉ እኔ ከስር እየጻፍኩ ነበረ። በጥቅሉ ቃለ ሕይወት ያሰማልን ሁላችሁንም። የፍዬ በደንብ አብራርታልናለች። እውነት ለመናገር ከተዋህዶ በኋላ መከፋፈል የለም። ስለዚህ ቃል ስጋ ሆነ ስንል እንዴት ነው? የፈጠረውን ስጋ ተዋህዶታል። ስለዛ መከፋፈል ከሆነ ምንፍቅና ይሆንብናል እና ወንድሞች እህቶች ብለውታል። ቃለ ሕይወት ያሰማልን። ይህንን ነው የምለው። ውዷ።
አዎ፣ ቃለ ሕይወት ያሰማልን ሁላችሁንም ወንድሞቼ። Actually ይህ ጥያቄው ተመልሰዋል። ከዚህ በፊት አዳም በደንብ አድርጎ አስተምሮናል። ግን አሁን ልጠይቃችሁ ያልኩት እንትን ነው። ታውቃላችሁ፣ ሙስሊሞች የሚያነሱት ነገር በየቦታው የሄዱ ይሄ ነገሩ ይመለካል፣ ይሄ ነገሩ ይመለካል ይላሉ እና እንትን ነው፣ ከእናንተ ጋር እንደዚህ ሳወራበት የተማርኩትን practice ለማድረግ ያህል እንዴት ነው ሰው ሁሉ በየራሱ እንዴት ነው ይሄን ነገር የሚያብራራው የሚለውን ለማወቅ ነው።
ሰላም ሰላም።
አመሰግናለሁ ስለመለሳችሁልኝ። ሰላም።
አዎ፣ ደግሞ በነገራችን ላይ እንደዛ ከሆነ አላህ ራሱ ባቱ ይመለካል ብለሽ ትከፋፍላለሽ። የማይከፋፈለው መከፋፈል ከጀመሩ ምንድነው የምታደርጉት? አላህ ባቱ ይመለካል፣ እጁ እግሩስ የሚመለክ ነው ምናምን ብለን መከፋፈል እንችላለን። ገብቶሻል? የማይከፋፈለውን ጌታ ጳውሎስም ተናግሯል። ክርስቶስ ተከፍሏልና ክርስቶስ ካልተካፈለ የእኛ መከፋፈል ምን የሚሉት ነው? እኔ የኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ እንደዚህ ነኝ፣ እንደዚህ ተብሎ ሲናገር ክርስቶስ አልተከፈለም። ስለዚህ መለያየት የለም በእኛ መካከል። እንኳን ክርስቶስ ይቅርና እኛ እንኳን አንድ ብልቶች ነው፣ አንድ አካል ውስጥ ነው የተሰበሰብነው። ልንለያይ ራሱ አንችልም። እሺ አንተ ደግሞ ምን ታደርግሃለሁ? ትከፍታለህ። እሺ ምንድን ነው? እንዴት ነህ?
ሰላም ሰላም፣ እንደት ናቸው?
ደህና ነህ?
አልሐምዱሊላህ ሰላም።
አላህ ባት ይመለካል? የአላህ ባት ይመለካል?
እኔ ልጠይቅ ነው የገባሁት። እንዴት ቀደምሽ?
አይ እኔ እኮ ይሄ ጥያቄ ነው የጠየኩ ያለሁት። ምክንያቱም ባቱ ባት አለው ብላችሁ ታምናላችሁ አይደለ? አላህ ባት
ባቱ አካሉ ነው
እኮ ይመለካል። እሱ
ይመለካል። አካሉ ስለሆነ አንድ ነው።
እሺ እጁስ ይመለካል?
አዎ።
ሁለት ቀኝ እጆች ናቸው ያሉት። ሁለቱም ቀኝ እጆች ይመለካሉ ማለት ነው። አይነጣጠሉም ከአላህ ጋራ ማለት ነው አይደለ?
አዎ።
ጥሩ አያችሁ።
መጽሐፍ ቅዱስ ላይ እንጠይቃለን። መስፍንም ይጠይቃል፣ እኛም እንጠይቃለን። 5 ደቂቃ ልስጠው። መስፍኔ ትፈቅዳለህ? 5 ደቂቃ።
ደቂቃ ስብከት።
5 ደቂቃ። እሺ፣ አምስት ሰጠን።
መስፍኔ፣ አብራራ፣ ሁላችሁ ራሄል፣ አምደወርቅ ሁላችሁም ሰላም ናችሁ? ቅድም ሰላም አላልኳችሁም። Profile ስለቀየርኩ ምናልባት አላወቃችሁም ይሆናል።
እግዚአብሔር ይመስገን። እንዴት አሉ?
አማን ናችሁ አይደለ? ሰላም ነው።
ጳውሎስን ያውቄ accept አድርገን።
እንኳን ደህና መጡ። እኔም አውቂያችኋለሁ። በመሰረታችን ላይ ያው ቀደም
Profile ስለቀየርኩ ምናልባት ካላወቃችሁ ለማለት ያክል ነው። በቃ ስብከት ላይ አሁን 3 ደቂቃ አድርገና ሌሎች ሰሚዎችም ስላሉ፣ ሌሎች የሱ ወንድሞችም ስለሚኖሩ ለመስጠት 3 ደቂቃ አስተውና በዛች ደቂቃ ሀሳቡን ይጠቀማል።
አይበቃውም። አምስት ሶስት አይበቃውም። አምስት።
እሺ።
እሺ ወገኖች ተባረኩ፣ አመሰግናለሁ። አሁን አምስቱን ሶላዎች እኔ በሚገባኝ መንገድ ላብራራላችሁ። ከዛ እናንተ መጨረሻ ተቃውሞ ካላችሁ ትነግሩኛላችሁ። እኛ አምስቱን ሶላዎች ስንተነትን ለምሳሌ እምነት ብቻ ስንል መዳን በክርስቶስ ኢየሱስ በኤፌሶን 2:8 ጀምሮ ያለውን ሀሳብ አንስተን ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ የስራ አይደለም የሚለውን አንስተን መዳን በክርስቶስ ኢየሱስ ብቻ ነው ብለን ነው የምናብራራው። ለምን መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ከሰማይ በታች ሌላ ስም የለም። ስለዚህ በሌላ በማንም የለም ከተባለ የሚዳነው በክርስቶስ ኢየሱስ ብቻ ነው። መዳን እምነት ብቻ እሱ ነው። ሁለተኛ ጸጋ ብቻ ስንል እግዚአብሔር ጸጋውን በነፃ ሰጥቶናል። እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። 3:16 ላይ ዮሐንስ እንዲሁ ማለት በነፃ freely እንዲሁ ስለሰጠን እግዚአብሔር በነፃ ነው ያዳነን፣ በጸጋ ብቻ ነው ያዳነን ማለት ነው። ሶስተኛው ነገር መጽሐፍ ቅዱስ ብቻ ስንል ሌሎች መጽሐፍቶች አያስፈልጉም ሳይሆን ማንኛውም መጽሐፍ፣ ማንኛውም ትምህርት፣ ማንኛውም አስተሳሰብ መጥቶ በመጽሐፍ ቅዱስ መለካት አለበት፣ መመዘን አለበት ነው ሀሳባችን። መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ሀሳብ ጋር የሚጋጭ ማንኛውም ነገር ተቀባይነት የለውም። መጽሐፍ ቅዱስ ብቻ ማለት ይሄ ነው። ሌላኛው ክብር ለእግዚአብሔር ብቻ ማለት ደግሞ በማንኛውም ሁኔታ መጽሐፍ ቅዱስ በስራም ይሁን በቃል የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት ይላል። ለማን ክብር? ለእግዚአብሔር ክብር። ሐዋርያት፣ ነቢያት ሁሉም ለማን ክብር ኖረው አለፉ? ለእግዚአብሔር ክብር። እንደውም እናንተ የፈለጋችሁትን ነገር ካረጋችሁ በኋላ እማንጠቅም ባሪያዎች ነን፣ የሚገባንም ብቻ አድርጉ አድርገናል በሉ አለ ጌታ። ትሑቱ ጌታ የእግዚአብሔር ሰዎች በሙሉ ስትመለከቷቸው ቅዱሳን ሰዎች ክብር ለእግዚአብሔር እንዲሰጥላቸው ነው የሚፈልጉት። ስለዚህ ክብር ለእግዚአብሔር ብቻ የምንለው መጽሐፍ ቅዱሳዊ የቅዱሳንም ትምህርት ስለሆነ ነው። ለራሱ ክብር የፈለገ ቅዱስ የለም። ለዚህ ነው። ስለዚህ መዳን ለምሳሌ በእምነት ብቻ አብራርቻለሁ፣ በጸጋ ብቻ፣ በክርስቶስ ብቻ። ለምን መዳኛችን ክርስቶስ ብቻ ነው፣ ሌላ መዳኛ የለንም። ይህ ማለታችን ነው። ይሄ አምስቱ ሶላዎች ንጽት ያሉ የክርስቲያን ትምህርት ነው። ከዚህ ውጪ ሌላ ትምህርት የለም ነው እንጂ ቃል በቃል ቃል በቃል ቃል በቃል ከመጽሐፍ ቅዱስማ ከሆነ አሁን ለምሳሌ ሚስጥረ ጥምቀት የሚል በቃል በቃል የለም። ሚስጥረ ስላሴ የሚል የለም። ሚስጥረ ቁርባን የሚል የለም መጽሐፍ ቅዱስ ላይ። ግን እናንተ ታብራሩታላችሁ ነው አይደል? ታብራሩታላችሁ ምን ማለታችሁ እንደሆነ። እንደዛ ነው። አምስቱ ሶላዎች ማለት እንደዛ ማለት ነው። ያልገባችሁ ነገር ካለ መልሳለሁ። ተባረኩ።
ይቅርታ ነገር መጠየቅ እችላለሁ?
ትችላለህ።
አሁን በገለጽካቸው መሰረት ቃል በቃል ብቻ የሚባል ነገር ብዙውን ጊዜ መቼም ከኦርቶዶክስ ቤት የሚወጣ ነገር የለም። ይህም ማለት የፈለግኩት or doctrine ብለህ ብታሳምን ደስተኛ ነኝ። እንዲህ እናምናለን፣ doctrine ያችን ወይ አካሄዳችን እንደዚህ ነው የሚባል ነገር ነው። ያለ መጽሐፍ ቅዱስ መሰረት ወይም መጽሐፍ ቅዱሳዊ ካልሆነ መረጃ በስተቀረ ዝም ብሎ ሰው ብቻ ብቻ ብሎ አይጠይቅም። መሰረቱም አሁን ያነሳቸውም ምስጢረ ቁርባን፣ ምስጢረ እያንዳንዱ አምስቱ አዕማደ ምስጢራት መሰረታዊ የሆነ ማስረጃ ያላቸው መግለጽም መገለጥም የሚችሉ ነገሮች ናቸው እንጂ ወይ ደግሞ እንደዚህ ተሰይሞ እንደዚህ የመጣ ነገር አይደለም። መጽሐፍ ቅዱስ ነው መሰረቱ። ነገር ግን ይቺ ብቻ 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 የምትለው እኛ እንዲህ ብለን እናምናለን እንጂ መጽሐፍ ቅዱሳዊ ነው ብለህ ልታሳምነኝ አትችልም። ብቻ የምትለው ቃል በመጽሐፍ ቅዱስ ከሄድን ደግሞ ያቺ የምትላት ብቻ ተቃርኖ ልታገኘው ትችላለህ። ስለዚህ አንተም አሁን እያልክ ያለው ignore የማድረግ ነገር ሳይሆን or የሆነ ነገር ተጽዕኖ የመፍጠር አይነት ቃላቶችን ሳይሆን ብቻ የምትለው ቃል መጽሐፍ ቅዱሳዊ ካልሆነች የምናምንበት ነገር ነው። ይህ ሉተራዊ አተሳሰብ only የምትባል ማለት ነው። እምነት ብቻ፣ ክርስቶስ ብቻ፣ እንዲህ ብቻ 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 የሚባል ነገር ይሄ የእናንተ መሰረታዊ doctrine ብትለኝ በጣም በጣም ተግባብተን በዚህ አንግባባም ተብለን ልንለያይ እንችላለን። ነገር ግን ወደ መጽሐፍ ቅዱስ ስታመጣ ነው ችግሩ መለያየቱ የሚመጣው ማለት ነው። እምነት ብቻ ስትሉ እኛ ደግሞ እምነት ያለ ስራ እንላለን፣ መጽሐፍ ቅዱስን መሰረት በማድረግ ማለት ነው። ስለዚህ ይቺን እንደ doctrine ያችን ነው ብትል እና በዚህ እናምናለን እኛ ፕሮቴስታንቶች ብትል እና በዚህኛው ነገር ብታስረዳኝ የሚል ነገር ነው እንጂ ሌላ ሌላ እንደዚህ መሰረቱ ምስጢር ምናምን ምናምን የለም የሚባል ነገር የለም። አሉ፣ ስላሉ ነው የምናነሳቸው። አምስቱ አዕማደ ምስጢራት ስላሉ ነው የምናነሳቸው፣ ምክንያቱም መሰረታችን ስለሆነ። ይህንን ልፈልጋለሁ። አንተ የምትለሆነ ቃላቶችን ብታስተካክል የሚል ነገር ነው። እንዴት ብትረዳ ነው እነዚህ ልታነሳቸው?
እሺ ወንድሜ፣ እሺ፣ እኔ አሁን ያልኩት ለምንድን ነው ቃል በቃል ለምሳሌ ክርስቶስ ብቻ የሚል መጽሐፍ ቅዱስ ላይ ባላመጣልህ ግን ምን ይላል መጽሐፍ ቅዱስ? መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ከሰማይ በታች ሌላ ስም የለም ካለ ክርስቶስ ብቻ ነው ማለት ነው። እኔ ሳብራራው አሁን አንተ ለምሳሌ ቆይ ሚስጥረ ቁርባን የሚል የለም አይደል? ግን ሚስጥረ ቁርባን ምንድን ነው ስልህ ታብራራልኛለህ እንጂ ቃል በቃል አምጣ ብለህ የለም። ሚስጥረ ስላሴ የሚል የለም አይደል?
አሁንም ያለከው እኮ እንደዛ ነው።
ሚስጥረ ጥምቀት የሚል የለም።
ይኸውልህ ይቅርታ አድርግልኝ። መዳን በማንም በሚል ሌላ የለም አይደለ ያለው ቃሉ? እንድንበት ዘንድ የተሰጠን ስም እኮ ነው። ገብቶሃል? ይሄ ስም ምንድን ነው ነው አሁን ያልከው ያለው እንድንበት ዘንድ አይደል?
ኢየሱስ ክርስቶስ ነዋ። ሌላ ምን አለ?
አዳምጠኛ፣ አትቸኩላ አባቴ። ኢየሱስ ክርስቶስ ብቻ የምትለው ኢየሱስ የምለው ቃል በመጀመሪያው ትርጉሙ ምንድን ነው?
አይ፣ ስለ ስም ትርጉም ሳይሆን በማን ስም ነው የሚዳነው?
እዚህ ጋር ነው። ይኸውልህ፣ እንደዚህ ነው መልስ ስትጠየቅ ቀጥታ መልስልኝ ስለምፈልግ ነው። ገብቶሃል? እንደዚህ እንደዚህ አትበል፣ ልታብራራ እየሞከርክ ነዋ።
ከርዕሱ እየወጣ ነው።
ማብራራቱን ብቻ አይደለም የሚለን፣ ኢየሱስ ማለት ምን ማለት ነው?
ኢየሱስ ክርስቶስማ ሕዝቡን ከኃጢአት ያድናቸዋል፣ ስሙን ኢየሱስ ትይዋለሽ አለ። አዳኝ ማለት ነው።
ቃሉን ነው የጠየቅኩ። አንተ ለምን ወደ ሌላ ኢየሱስ ማለት ነው?
ቃሉን ነው እያብራራ ያለሁት። ቅዱስ ገብርኤል ያለውን ነው እየነገርኩ ያለሁት።
የሉቃስ ወንጌል ይኸውልህ ሉቃስ ወንጌል ላይ ቅዱስ ገብርኤል መጥቶ ለድንግል ማርያም
አዳኝ ማለት ነው። አሁን ርዕሱን ለመቀየር እየሞከርክ ነው አንተ።
ቃል እየቀየርኩ አይደለም፣ ቃሉን መልስልኝ ነው። አሁን እኮ ቀጥታ
ርዕሳችን እሱ አይደለም፣ የቃላት አይደለም። ርዕሳችን ማን ነው? አዳኝ ነው። አዳኝ ክርስቶስ መሆኑን ትጠራጠራለህ?
ይኸውልህ አዳምጠኝ፣ አዳምጠኝ፣ አዳምጠኛ፣ አትቸኩል። ይኸውልህ አንድ ነገር ልጠይቅህ። ኢየሱስ እንድንበት አይደል የተባለው?
አዎ።
አብራራህልኝ እኮ እኔ ሳልጠይቅ ክርስቶስ አልክ አይደል? Or ኢየሱስ አልክ አይደል?
አዎ። ስለዚህ አዳኝ ክርስቶስ ነው።
ወንድሜ እሺ፣ ምን ማለት ነው ኢየሱስ ማለት?
እንዴ ኢየሱስ ክርስቶስ አሁንም አልገባህም? ክርስቲያን ነኝ ስላልከኝ እኮ ነው ከአንተ ጋር የማወራው።
ጎበዝ ጎበዝ። እኔ እስከ ለምንድን ነው አንተ ቃሉ መናገር ለሚፈራ?
አይደለም፣ ኢየሱስ ክርስቶስ ብዬ ማወራው ኢየሱስን ታውቃለህ ክርስቲያን ነኝ ብዬ ስላሰብኩ
ጎበዝ አይደለም። አንተ እንድትናገር መስክር። እሺ አንተ የምታውቃለህ፣ እኔም አውቃለሁ። መስክር። እሺ ንገረኝ።
እኮ እኔ እኮ መዳን፣ ቆይ አንዴ ላውራ። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ከሰማይ በታች ሌላ ስም የለም ስልህ ኢየሱስ መሆኑን የምታውቅ መስሎኝ ነው። ካልሆነ ላስረዳ።
ጎበዝ ጎበዝ። ኢየሱስ ማለት ስለዚህ ማለት ነው።
አንዴ ላስረዳ።
ኢየሱስ ማለት ምን ማለት ነው? ስለዚህ እሺ ይኸውልህ ወንድሜ የጠየቅኩህን ብቻ ቀላል እኮ ናት። ኢየሱስ ማለት ማለት ነው።
ኢየሱስ አዳኝ ማለት ነው።
በቃ ጎበዝ፣ እቺን ነው የፈለግኩት። ስለዚህ ይህ ስም ይኸውልህ ተመልከት፣ አሁን ገና እንድትረዳኝ ነው። መድኃኒት እንደሆነ አምናሃል አይደል? ይህ ስም በመጀመሪያ መልአኩ ቅዱስ ገብርኤል ነው።
ትክክል።
ለማን ነው ያበሰራት?
ለቅድስት ድንግል ማርያም።
ለቅድስት ድንግል ማርያም ሲያበስራት ምንድን ነው ያላት? መንፈስ ቅዱስ ይጠብቅሻል አይደል?
አሁን ይኸውልህ ማብራራት ከሆነ አብራራ ራስህ። አስር ነገር አንተ ያብራራ አብራራና አስተምረን። ማስተማር
እሺ ወንድሜ፣ እሺ ይኸውልህ በቃ ልንገርህ፣ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ምንድን ነው ያለው? ምንድን ነው ያለው? መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል።
ኧረ አስተምረን ራስህ።
ይኸውልህ ይኸውልህ ከአንቺ የሚወለደው ከሶስቱ ቅዱስ የትኛው ነው?
እንዳስተማርኩት አስተምረን።
አንዱ ቅዱስ ነው አይደል?
አስተምረን አብራራ እያልኩ እኮ ነው ወዳጄ።
እያነገርኩህ ነው። ይኸውልህ መልአኩ ቅዱስ ገብርኤል ድንግል ማርያም መንፈስ ቅዱስ እንደሚጠብቃት የልዑል ኃይልም እንዲጸልላት ከዛ በኋላ ከሶስቱ ቅዱስ አንዱ ቅዱስ ከአንቺ ይወለዳል አላት አይደል? ያ አንዱ ማን ነው?
ከሶስቱ ቅዱስ ምናምን የሚል የለም እዛ ጋ፣ ወይ በራስህ ተርጉመው ከሆነ ንገረን።
እሺ መንፈስ ቅዱስ ምንድን ነው?
መንፈስ ቅዱስ ይጸልልሻል ነው ያለው።
ምን ማለት ነው?
ወደ ሌላ አረ አንተ ከገባህ አብራራልን። አሁን 10 ጊዜ ለምን ጥያቄ ትጠይቃለህ?
ስላልገባ እኮ ነው። ለዚህ ነው ይኸውልህ፣ መጸለል ማለት ማደር ይኸውልህ፣ አደረ፣ ጸለለ ማለት አደረ ማለት ነው።
እኮ አብራራልን። አንተ እኮ
ገብቶሃል?
እሺ አብራራልን።
እሺ፣ ጸለለ ማለት አደረ ማለት ነው። የልዑል ኃይል የተባለው ደግሞ አብ ያድርብሻል የተባለው ማደሪያ ነው። ከዛ ከሶስቱ ደግሞ አንዱ የሚወለደው ኢየሱስ ክርስቶስ መሆኑን ሲገልጽ ኢየሱስ የሚለው ስም ነው። ገብቷል? ስሙንም ማን ብለሽ ትጠራለሽ አለ። ኢየሱስ መድኃኒት ማለት ነው። ስለዚህ አብ ጸልሏታል፣ መንፈስ ቅዱስ አድሮባታል። ከእሷ የተወለደው ግን በስጋ የተገለጠው ኢየሱስ ነው። ኢየሱስ እንድንበት ዘንድ የተሰጠን ስም የተባለው ሶስቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የተገለጠበት ስም ነው። ገብተዋል? ብቻ የሚባል ነገር የለም። ኢየሱስ ሁሉንም ያጠቃልላል። አብን ያጠቃልላል፣ መንፈስ ቅዱስን ያጠቃልላል። ነገር ግን መጠሪያው በስጋ የተገለጠው የወልድ ስም ነው።
Okay፣ ኢየሱስ አብ ነው እያልከኝ ነው?
አዎ፣ እኔን ያየ አብን አየ ብሏል። እኔና አብ አንድ ነን ብሏል።
Jesus
ይሄ መጽሐፍ ቅዱሳዊ ቃል
Jesus ነህ እንዴ?
ይኸውልህ፣ አይ አይደል፣ እቺ ናት ብቻ የምትሏ ቃል ቅድም ያልኩ ብቻ አይባልም።
አይደለም። አይ ይሄ የኦርቶዶክስ ትምህርት አይደለም። ኢየሱስ አብ ነው የሚለው ኦርቶዶክስ የለም።
ኢየሱስ ካለው በላይ
አይ ሌሎቻችሁ ግቡና እስቲ ያስረዱን። እኔ አልገባኝም።
እሺ።
ታደርጉና ከቅድም ጀምሮ የሰማ ስለነበረ እሱ ለጠየቀ ጥያቄ ብቻ ለሚለው መልስ የሐዋርያት ስራ ምዕራፍ 4 ቁጥር 12ን መልሰሃል አይደለ? ከሰማይ በታች
መዳን በክርስቶስ ብቻ ነው የሚለው። አዎ።
Okay፣ በጣም ጥሩ ጥቅስ ነው የጠቀስከው። እሱ ስለ ዘላለም ሕይወት የሚያወራ ነው ወንድሜ?
አይ መዳን ነው ያለው ጠቅላላ ክርስቶስ
መዳን ተብሎ
ብቻ ነው የሚያድነው ብለህ ነው የምታስበው?
መዳን ተብሎ የተጠቀሰው ስለ ዘላለም ሕይወት መዳን ነው ወይ የሚያወራው? ክፍሉ እንደዛ ነው የሚያወራው?
ሁሉንም ነው። አዎ፣ ክርስቶስ ሁሉንም የሚያድነው ክርስቶስ ነው፣ የዘላለምም ሆነ የስጋም ሆነ።
እናም በው ክፍሉን ስለ ዘላለም ሕይወት ነው ብለሃል። ክፍሉ ይነበብ። መጽሐፍ ቅዱስ እዚህ ነው።
ስለ ክርስቶስ ነው ያወራ ነው።
ለዘላለም ሕይወት አያወራም። አንተ አሁን መዳን ብቻ የሚለውን አነሳህና
ክርስቶስ የዘላለም ሕይወት አይሰጥም ነው ሀሳብህ?
ማንም ያለ የለም። ሀሳብ ለመጠምዘዝ አትሞክር። ያለ የለም።
ታዲያ
አውዳዊ በሆነ መንገድ ስታወራ መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለምና የሚለውን ጥቅስ አምጥተህ ስለ ዘላለም ሕይወት ነው የሚያወራው ልትል አትችልም። ክፍሉ የሚያወራው
ለዘላለም ሕይወት አይሆንም ነው የምትለኝ?
ለዘላለም ሕይወት የተጠቀሰ ድህነት አይደለም፣ ስለ ስጋ ድህነት ነው እየተጠቀሰው። ክፍሉ አንድ
ኢየሱስ የዘላለም ሕይወት አይሰጥም ነው ሀሳብህን ግለጻ።
ይኸው መጽሐፍ ቅዱስ አለ፣ እኔ ያሳያሉ። ቤሊ መጀመሪያ ተረጋጋ ስትናገር። አሁን ለምሳሌ ኤፌሶን ምዕራፍ 2 ያወራኸውም ስለ ዘላለም ሕይወት አያወራም። የሐዋርያ ስራ ምዕራፍ 4ም ስለ ዘላለም ሕይወት አያወራም። የሐዋርያ ስራ ምዕራፍ 4 የሚያወራው ለ40 ዓመት በቤተ መቅደስ ደጃፍ አንካሳ የነበረ ሰው ነበር። ለ40 ዓመት ጴጥሮስና ዮሐንስ፣ ክፍሉን በደንብ ከምዕራፍ 3 ጀምረህ ስታነበው ጴጥሮስና ዮሐንስ ወደ መቅደስ ሲገቡ አንዳች ነገር ከነሱ የሚያገኝ መስሎት ለመናቸው። እነሱም ትኩር ብሎ ተመለከቱት። ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ከዛ ይህም ሰውዬ ያላቸውን ክርስቶስን ሲሰጡት ሽባነቱ ቀረ፣ ሽባነቱ ተተረተረ፣ ጤናማ ሰው ሆነ። ከዚህ በኋላ እየዘለለ በቤተ መቅደስ እግዚአብሔርን ሲያከብር ፈሪሳውያን በጣም ተገረሙ። ጴጥሮስና ዮሐንስንም አሰሯቸው። ይህንን በማን ስልጣንና በምን ስም አደረጓቸው አላቸው። በማን ስልጣንና በምን ስም? የቱን? ይሄን ሰውዬ፣ ይሄ ሰውዬ ጤናማ፣ እንዲያውም ክፍሉን ላንብበው። የሐዋርያ ስራ ምዕራፍ 4። አንዳንድ ጊዜ ስናወራ መጽሐፍ ቅዱሳዊ ሆነን ብናወራ መልካም ነው። ስለ ስጋ ፈውስ የተጠቀሰውን ስለ ዘላለም ሕይወት ባናደርገው፣ ስለ ዘላለም ሕይወት የተጠቀሰውን ደግሞ ስለ ስጋ ፈውስ ባናደርገው።
አሁን ሀሳብህ ኢየሱስ የዘላለም ሕይወት አይሰጥም ነው ሀሳብህ? የስጋ ፈውስ ብቻ ነው የሚሰጠው ነው? ታዲያ ምንድን ነው ሀሳብህ ታዲያ? ምንድን ነው ሀሳብህ?
ሀሳብ አላልኩም።
አይደለም፣ የስጋ ፈውስ ብቻ ነው የሚሰጠው ኢየሱስ እያልክ ነው ወይ ነው የምልህ? የዘላለም ሕይወት አይሰጥም?
አንተ እንደ ማስረጃ ያመጣኸው ጥቅስ ስለ ዘላለም ሕይወት የተጠቀሰ ጥቅስ አይደለም፣ allegorism ነው። ስለ ዘላለም ሕይወት አልተጠቀሰም። ስለ ስጋ ፈውስ ነው የተጠቀሰው።
ኢየሱስ የዘላለም ሕይወት አይሰጥም ወይ? እሱ ነው እኮ ሀሳብህ።
ታዲያ ምኑ ለምን ተቃወምከው?
እኮ አንተ በእምነት ብቻ የዘላለም ሕይወት ይገኛል ብለህ ብቻ ለሚለው ቃል ማስረጃ ምን አድርገህ አመጣ?
ለምን ተቃወምከው? አዎ አመጣው። መዳን በሌላ በማንም ያለው የለም ያለው ለዘላለም ሕይወት አይሆንም ወይ?
ለምንድን ነው የምትጮኸው? ዋሽተሃል። ዋሽተህ ደግሞ
አንተ ነህ የዋሸው። ኢየሱስ አያድንም እያልክ ኦርቶዶክስ ነኝ ልትል ነው እንዴ? ከዘላለም ሕይወት አይሰጥም ኢየሱስ እያልክ
እስኪ መስፍኔ mute መስፍኔ mute አድርግ እስኪ።
ታዲያ ምንድን ነው?
Mute እያደረኩ እንዳላወራ እሺ።
መስፍኔ mute አድርግና በተራ ይወራ እንዲህ።
ዋሽተሃል።
ቤሊ በመከባበር መምህራችን ናቸው።
የእምነት ብቻ
አንተ ነህ ኢየሱስ አያድንም ያልከው።
ቤሊ ቤሊ፣ አንተን እንኳን ያው በፍቅር አይደለኛ እያወራን ያለ ነው። የእኛ መምህር ናቸው። በተግባቦት አውራ፣ መግባቢያ በሚሆነው የጎደለንን ልንሞላ ሁላችንም
መስፍንዬ ቆይ ይቅርታ፣ እኔ አንድ ነገር ልናገር። ሀሳቡ ስላልገባኝ ነው። ኢየሱስ የዘላለም ሕይወት አይሰጥም ነው ሀሳቡ። እዛ ላይ ነው መቆም የፈለገው። ምንድን ነው ሀሳቡ? አልገባኝም። ስላልገባኝ
ኢየሱስ ብቻውን የሚባል አስተምሮ የለም። አሁን አንተ በምታነሰው ስለዚህ
ማን እንጨምር ታዲያ? ማንን እንጨምር ለመዳን?
ይቅርታ ቀጥሎ።
ወንድሜ ሲጠይቅህ አዎ ብቻ የሚለውን ቃል ለምሳሌ ሳብራራ አልክ አይደለ?
7 ደቂቃ ለጳውሎስ ተሰጥቶታል። አትግባ ቤሊ አትግባ።
እሱ ቁጥር የሚናገረው መዳን በሌላ በማንም የለም እንድንበት ዘንድ የተገባ ከሰማይ በታች የተሰጠ ስም ሌላ የለምና የሚለውን ጥቅስ ይዘህ መጣ። ይህ ጥቅስ ስለ ዘላለም ሕይወት ነው የሚያወራው ስለ አዎ አልክ። አየህ፣ እኔ ደግሞ ዋሻህ አልኩ። ምክንያቱም ይህ ጥቅስ ስለ ዘላለም ሕይወት ስለማያወራ ለ40 ዓመት ሽባ የነበረ ሰው፣ በቤተ መቅደስ ደጃፍ ሲለምን የነበረ ሰው፣ ገብቶሃል አይደለ? ሲለምን የነበረ ሰው ከጴጥሮስና ከዮሐንስም አንዳች ነገር የሚያገኝ መስሎት ሲጠይቃቸው ያለንን እንሰጥሃለን፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለውት፣ ተነሳና ተመላለስ ብለውት ያላቸውን ክርስቶስን ሲሰጡት ተፈወሰ። በመፈወሱ ምክንያት ያጉረመረሙ ፈሪሳውያን ይህ ሰው በማን ስምና እንዴት ባለ ሁኔታ ጤናማ ሊሆን ቻለ የሚል ጥያቄ መጣ። ክፍሉን አንብበው አሁን ምዕራፍ 4 እንደዚህ ይላል። ለሕዝቡም ሲናገሩ የካህናት አለቆች፣ የመቅደስ አዛዦች፣ ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀርበው እጃቸውን ጫኑባቸው። አሁንም መሽቶ ነበርና እስከ ማግስቱ ድረስ በወህኒ ቤት አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶችም ቁጥር 5000 ያህል ሆነ። በነጋውም አለቆች፣ ሽማግሌዎች፣ ጸሐፍቶችም፣ ሊቀ ካህናትም ሐናም፣ ቀያፋም፣ ዮሐንስም፣ እንድርያስም የሊቀ ካህናቱን ዘመዶች የነበሩትን ሁሉ በኢየሩሳሌም ሰብስበው እነርሱን በመካከል አቆሙ። በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ? በምን ኃይል ወይስ የቱን? ምዕራፍ 3ን አንብበው። ሽባ የነበረውን ሰውዬ በምን ኃይል ወይስ በማን ስም ይሄን አደረጋችሁት? ክፍሉ የሚናገረው ይሄ ነው። ቁጥር 5 ላይ በመካከል አቆሟቸውና በምን ኃይል ወይስ በማን ስም እናንተ ይሄን አደረጋችሁ ብለው ጠየቋቸው። በዚያም ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆች፣ ሽማግሌዎች፣ እኛ ዛሬ ለደዌው ሰው፣ ለማን ሰው? ለደዌው፣ በደዌ ለተያዘው ሰው፣ ለደዌው ሰው ስለተደረገው መልካም ስራ ይህንን በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተም ለሁላችሁም ለእስራኤልም ሕዝብ ሁሉ እየታወቀ ይሁን። በደንብ ተመልከቱ ክርስቲያኖች፣ ጥያቄው ይህ ሰው በማን ስምና እንዴት ባለ ሁኔታ ደህና ሆኖ ቆመ ነው። ይሄ ነው ጥያቄው። ስለ ዘላለም ሕይወት አያወራም ክፍሉ። ይህ ሰውዬ በፊታቸው ለ40 ዓመት ስንኩል የነበረ ሰው በማን ስምና እንዴት ባለ ሁኔታ ደህና ሆኖ እንደቆመ ሲጠየቁ ጴጥሮስ መንፈስ ቅዱስ ሞልቶበት የተናገረው እኛ ዛሬ ለደዌው ሰው ስለተደረገው መልካም ስራ ይህን በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁም ለእስራኤል ሕዝብም ሁሉ የታወቀ ይሁን። እናንተ ግን ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍት የማያውቁ ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ ይላል። የተፈወሰውም ሰው ከእነርሱ ጋር ቆመው ሲያዩ የሚመልሱትን አጡ። በዚህ ክፍል ላይ መዳን በሌላ በማንም የለም ተብሎ የተጠቀሰው ለ40 ዓመት በአካለ ስንኩልነት ሲመላለስ የነበረ ሰው ነው። ይህን ሰው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ደህና ሆኖ እንዲሄድ መከሩት። ማን ነው ነገሩት።
ያለን ይህን ስለሆነ ብለው በዛ ስም ተፈወሰና ቆመ። ጥያቄ ተነሳ። እንዴት ባለ ሁኔታ ይህ ሰው ቆመ የሚል ጥያቄ ተነሳ። መዳን ያለው በማን ነው አሉ? በኢየሱስ ክርስቶስ ነው አሉ። በማንም የለም፣ ከሰማይ በታች የተሰጠው ስም ይህ ነው አሉ። ስለዚህ ይህን ጥቅስ አንስተህ ስለ ዘላለም ሕይወት አታመጣውም። ለዘላለም ሕይወት ደግሞ የተጠቀሰውን ለምሳሌ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለውን ደግሞ እሱን ደግሞ አምጥተህ ስለ ስጋ ፈውስ አትጠቅሰውም። ይህ allegorism ይሆናል። መጽሐፍ ቅዱሳዊውን አውዱን የሚጠብቅ ትርጉም አይሰጥም። ስለዚህ መዳን በሌላ በማንም የለም የሚለው ከምዕራፍ 3 ምዕራፍ 4 ሙሉን ስናነበው በቤተ መቅደስ ደጃፍ፣ መልካም በምትባል በቤተ መቅደስ ደጃፍ ይኖር የነበረ ሰው እንዴት ደህና እንደሆነ የሚተርክና ለዛ ሰው በማን ስምና እንዴት እንደተደረገለት ለተጠየቁት ጥያቄ የመለሱት መልስ እንጂ ስለ ዘላለም ሕይወት የሚያወራ አይደለም። ቅድም ወንድሜ ሲጠይቅህ ማብራሪያ ብቻ ለሚለው እምነትህ ማብራሪያ ያመጣሁ ይህን ስለሆነ ማለት ነው። ስለዚህ ይህ fallacy ይሆናል፣ ትርጉም አይሰጠውም። ስለ ዘላለም ሕይወት አለ እኮ፣ ሌላ ጥቅስ እኮ አምጣ ብቻ የሚል ነገር አታገኝም እንጂ ስለ ዘላለም ሕይወት የተጠቀሰ እኮ አለ። ኤፌሶን ምዕራፍ 2ም ቢሆን ስለ ዘላለም ሕይወት አያወራም። በአዳም በኩል ከነበረብን ሞት እንዴት በጸጋው እንደዳንን ነው የሚያወራው። ስለዚህ አንድ ምዕራፍ ጠቅሰን ወይም ደግሞ አንድ ቁጥር ጠቅሰን ስንናገር አውዳዊ በሆነ መልኩ ብናወራ ለሁላችንም መልካም ይሆናል። ብቻ የሚል ቃል መጽሐፍ ቅዱሳዊ አይደለም። ስለዚህ ይህን ለማለት ነው። ከዚህ ተነስተህ እንግዲህ ወንድማችን የምታብራራ ከሆነ በፍቅር እንሰማሃለን። አንተ መቀጠል ትችላለህ አሁን።
እሺ ወንድሜ ተባረክ። Thank you። ያልከው ነገር ገብቶኛል። ግን ያን 4:12ን ሐዋርያት ስራ ደግሜ ባነበው እንደዚህ ይላል፣ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ከሰዎች የተሰጠ ሌላ ስም የለምና ይላል። አሁን የወንድሜ argument የሚመስለኝ ኢየሱስ ክርስቶስ ከስጋ ፈውስ ነው እንጂ ከዘላለም ሕይወት በዚህ ጥቅስ መሰረት አያድንም፣ ሌሎች አዳኞች አሉ ለዘላለም ሕይወት ነው የምትለኝ ምን እንደሆነ አልገባኝም። ለምን መጽሐፍ ቅዱስ ሮሜ 10:10 ላይ፣ ቆይ፣ ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ከዛ በኋላ የጌታን ስም የሚጠራ ሁሉ ይድናል ይላል። ይሄ ስለ ዘላለም ሕይወት ነው። በየቦታው እየተጠቀሱ ዮሐንስ 3:16 ላይ ምን ይላል? እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል በሚልበት ክፍሉ ላይ ማለት ነው። በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። ስለዚህ እዚህ ጋር በጣም አስቸጋሪው ነገር ኢየሱስ ክርስቶስን ለስጋ ፈውስ ብቻ ነው መዳን ተብሎ የተጠቀሰለት እንጂ የዘላለም ሕይወት ከሆነ ሌሎ፣ ቆይ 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 አንዴ፣ የዘላለም ሕይወት ከሆነ ሌሎች መግባት አለባቸው፣ ሌላ ነገሮች መግባት አለባቸው። የስጋ ሲሆን ደግሞ ኢየሱስ ብቻ ነው የሚያድነው የሚል ትርጉም ካመጣ በጣም ትልቅ ምንፍቅና ይሆናል ማለት ነው። ስለዚህ መዳን በሌላ በማንም የለም እንድንበት ዘንድ የተሰጠ የሚለው ለስጋ ፈውስም ሊገባ ይችላል፣ ለዘላለም ሕይወት ይገባል። ለምን የሚገባው? ኢየሱስ ብቻ የዘላለም ሕይወት ስለሚሰጥ፣ ሊያድነን የመጣው እሱ ስለሆነ፣ በመስቀል ላይ የተሰቀለው እሱ ስለሆነ፣ ሌላ አዳኝ ስለሌለ፣ አይ ከዚህ ይሄኛው ለዘላለም ሕይወት ልንጠቅሰው አንችልም ካልክ ደግሞ አስረዳ። የዘላለም ሕይወት ሌላ የሚያስገኝ መንገድ ካለ እንስማ። ተባረክ።
እሺ አየህ፣ አሁን አሪፍ መጣ። አሁን ጥሩ መጣ። ለምሳሌ።